عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على خير خلق الله محمد بن عبد الله صلى الله عليه وعلى آله وأصحابه ومن اهتدى بهداه، أما بعد. أحبتي، إخواني وأخواتي، آبائي وأمهاتي، أولادي وبناتي، አላህ ስብሓነሁ ወተዓላ ፍቃዱ ሆኖ የቡኻሪ ሐዲሶችን ከእናንተ ጋራ በዚህ ቴሌቪዥን አማካኝነት፣ በዚህ አላህ በሰጠን ታላቅ ኒዕማና ጸጋ አማካኝነት ከእናንተ ጋራ ለመወያየት አብቅቶናል። አላህ ስብሓነሁ ወተዓላ በሰላም እንዳስጀመረን በሰላም የምንጨርሰው አላህ ያድርገን። ኢማሙ አልቡኻሪ ኪታቦች እንትን ሐዲሶች የምርጥ ምርጥ ሐዲሶች ናቸው። علماء المسلمين قديما وحديثا غير الشيعة ይሄ ኪታብ፣ ይሄ ቡኻሪ የሚባለው ኪታብ ከቁርአን ቀጥሎ ለሙስሊሙ ትልቅ ምንጭ ነው ብለዋል። علماء المسلمين جميعا ከቡኻሪ በኋላ የመጡት علماء المسلمين ቡኻሪ ነው። አንዳንዶቹ እንደ ሙስሊም በሆነ ባካሄዱ ባጻጻፉ ቀረብ ያለ ነው፣ የተሻለ ነው ያሉ ቢኖሩም ቡኻሪ ትልቅ ነው። أصح كتاب بعد كتاب الله። ሺዓ ደስ አይለውም፣ ሺዓ አይወድም። ሺዓ የሰሓባዎች ስም ይሞገሳል። እዚህ የሸዓው ኹራፋቱ ሽርክያቱን አያመጡማ። ስለዚህ አይወዷቸውም። አላ ኩል ሓል ዛሬም የተወሰኑ ሐዲሶችን ይዤ ከእናንተ ጋር የተወሰነ ጊዜ ላሳልፍ ፈልጌያለሁና በጥሞና ተከታተሉኝ። باب ما جاء في التقصير وكم يقيم حتى يقصر። ሶላትን በማሳጠር በኩል የተነገረውን ሐዲስ፣ ስንት ጊዜ ነው እያሳጠረ የሚቆየው ነው። ሶላት ለማሳጠር ነው እንግዲህ። አዎ፣ በጣም ከባድ ነው። ሶላት ማሳጠር ያለበት ማን ነው? መቼ ነው? እስከ መቼ ነው? ይህንን ህግ ማወቅ ያስፈልጋል። ሌሎቹ ኪታቦች በዚህ ይህንን ርዕስ የሚሉት ምንድን ነው? صلاة المسافر በሚል ነው። باب صلاة المسافرين ولا مسافر ይላሉ። ምክንያቱም መንገድ ላይ የሚሄድ ነው ሶላት የሚያሳጥረው። طيب፣ ኢማሙ አልቡኻሪም ይህ አይጠፋቸውም፣ ግን ዋናው ሐዲሶቹ ጋር ስለሆነ ሐዲሶች ላይ ነው የሄዱት። عن ابن عباس رضي الله تعالى عنهما፣ ያው የሐዲሱ ቁጥር 570ኛው ሐዲስ ላይ ነው። 570ኛ ሐዲስ በ PDF ቁጥር ላይ ማለት ነው። عن ابن عباس رضي الله تعالى عنهما قال: أقام النبي صلى الله عليه وسلم 19 يقصر. እብኑ ዓባስ ምን ይሉናል? ነቢዩ ሰለላሁ ዐለይሂ ወሰለም 19 ቀን እያሳጠሩ፣ ሶላት እያሳጠሩ አሳልፈዋል። የት ነው ይሄ? መካ። መካን በተቆጣጠሩበት ጊዜ መካ የቆዩት 20ኛው ቀን ገቡ መካ። 10ሩን እዚሁ አሳለፉ። ከዚያ ደግሞ ወደ 9 ቀን ድረስ ወደ ጣኢፍና በዚያ አካባቢ ባለው፣ ስለዚህ በዚሁ ሰፈር ላይ እያሳጠሩ ያሳለፉት 19 ቀን ነው ይሉናል። عن أنس رضي الله تعالى عنه قال: خرجنا مع النبي صلى الله عليه وسلم من المدينة إلى مكة، فكان يصلي ركعتين ركعتين حتى رجعنا إلى المدينة. قيل له: أقمتم بمكة شيئا؟ قال: أقمنا بها عشرا.
አነስ ደግሞ ምን ይለናል? ከመዲና ተነስተን ወደ መካ ስንመጣ ከነቢዩ ጋር ሁለት ሁለት ረክዓ እየሰገድን ነው የመጣ ነው አለ። እስከ መዲና እስከምንመለስ ድረስ። قيل له أقمتم بمكة شيئا፣ መካ ላይ ትንሽ ቆይታችኋል፣ ሰነበታችሁ? አዎ፣ 10 ቀን ቆይተናል። አዎ፣ እኔ እንዲያውም ከ10 በላይ ይመስለኝ ነበረ። ለምን? ወደ ጣኢፍ የሄዱት ሸዋል ላይ ነዋ። باب مقام النبي صلى الله عليه وسلم بمكة في زمن الفتح። እና አነስ ምን ይላሉ? 10 ቀን ነው የቆየ ነው አሉ። نقل ابن المنذر وغيره الإجماع على أن لا تقصير في صلاة الصبح ولا في صلاة المغرب። ይሄ ሁለት ሁለት ረክዓ የሚሰገደው ማን ማን ሶላት ነው? ምን አይነት ሶላት ነው? መታየት አለበት። ሩባዕዮቹ ብቻ ናቸው። መግሪብ እና ሱብሒ ተቅሲር የለባቸውም። ይሄ إجماع المسلمين ይህንን ነው የሚያምነው። وقال النووي: ذهب الجمهور إلى أنه يجوز القصر في كل سفر مباح። جمهور العلماء የሚሄድበት መንገድም አላህ በፈቀደው መንገድ ላይ ለጥሩ ነገር ሲሄዱ ነው እንጂ ለጥፋት ሲሄዱ አይሆንም የሚሉ ሰዎች አሉ ይላሉ ነወዊ። وذهب بعض السلف إلى أنه يشترط في القصر الخوف في السفر። ሌሎቹ ደግሞ መንገድ ላይም ቢሆን መሽሩዕ ቢሆንም ስጋት ካለው ነው እንጂ ስጋት ከሌለው አይሆንም ያሉ አሉ። በፍጹም የምን ስጋት ነው? ስጋት ባይኖርም። وبعضهم كونه سفر حج أو عمرة أو جهاد። አንዳንዱ ደግሞ የለም፣ የምን ሰፈር ነው፣ ለማንኛውም መንገድ ሳይሆን ለንግድ ሲሄድ ሳይሆን መሆን ያለበት ለሐጅ፣ ለዑምራ ወይም ለጅሃድ ከሆነ ነው እንጂ ከዚያ ሌላ ማሳጠር የለም ያላለ አለ። ሌላው በአጠቃላይ ሰፈረ ጧዓ ከሆነ፣ ለዒባዳ ከሆነ፣ ነጋዴም ቢሆን የንግዱ ሁኔታው ታይቶ ዒባዳ ከሆነ ችግር የለውም ያላለ አለ። አቡ ሐኒፋና ኢማሙ ተውሪ في كل سفر سواء كان طاعة أو معصية፣ ወንጀል እንኳን ቢሆን፣ ወንጀል ለመስራት እንኳን እየሄደ ቢሆን ሶላቱን ማሳጠር ይችላል ተብሏል። ወንጀሉ ለብቻ ይጠየቅበት እንጂ ይህንን ህግ ይጠቀማል ወንጀለኛውም ቢሆን ይላሉ አቡ ሐኒፋና ሱፊያን ተውሪ። على كل سفر طاعة የሚሆነው የሚለው ነገር ትንሽ ጠንከር ያለ ማስረጃ አለው። ምክንያቱም የአላህን ሩኽሳ ማግኘት ያለበት አላህን የሚታዘዝ ነው እንጂ ሰው ሊገል፣ ዝሙት ሊሰራ፣ ሊሰርቅ የሚሄድ ሰው ይህንን ሩኽሳ ታገኛለህ ማለቱ እንዲያው ይከብዳል። ግን ያው ሸኾች ብለዋል። አቡ ሐኒፋ፣ ሱፊያኑ ተውሪ ትላልቅ ሸኾች ናቸው። እነሱ ይህን ብለዋል። የሐነፊ መዝሀብ እንዳለ ነው የሚለው። ሰፈረ ጧዓ የሚባል ነገር አያውቅም። ሐነፊ ያለበት ሀገር ላይ በሙሉ ነፍሰ ገዳዩም ወደ ሌላ ሀገር ሲሄድ ሶላቱን እያሳጠረ ነው የሚሰግደው። ሊሰርቅም የሚሄድ ሊያጭበረብርም የሚሄደው። باب الصلاة بمنى፣ በሚና የሚሰገደው ሶላት፣ በሚና የሚሰገደው ሶላት። لا، وكم يقيم حتى يقصر ማለት ምን ማለት ነው? እስከ መቼ ድረስ ነው? 19 يوما፣ 15 ቀን፣ 19 ቀን፣ 10 ቀን የሚለው ነገር ሙዳው ከዚህ በታችም ቢሆን ከዚህ በላይም ቢሆን እንደሚያርፍ፣ እንደሚቆም፣ እዚያ እንደሚቆይ ካልተወሰነ ችግር የለውም። ይህንን ነው የሚያመለክተው። لكن علماء ومن ثم قال الشافعي إن المسافر إذا أقام ببلدة قصر 4 أيام፣ አንድ ሀገር ላይ ከቆየ 4 ቀን ያሳጥራል። وقال أحمد 21 صلاة፣ 21 ሶላቶችን ካሳጠረ በኋላ መሙላት አለበት ይላሉ። وأما قول ابن رشيد أراد البخاري أن يبين أن حديث أنس داخل في حديث ابن عباس። 10 ቀንና እንትኑ ልክ ነው። የ10 ቀንና የ19 ቀን ያሉት የሁለቱ ኺላፍ የለውም። የአነስና የኢብኑ አባስ ሐዲስ ያው መዲና ብቻ ያሳለፉትን፣ እንትን መካ ብቻ ያሳለፉትን ሲያዩ 10 ነው፣ የአነስ ነው። ግን መሀል ላይ ሲመጡ ሲሄዱ ሲመለሱ የወሰደውን ጊዜ ሲያይ 19 ነው። فالمدة التي في حديث ابن عباس يسوغ الاستدلال بها على من لم ينوي الإقامة بل كان مترددا متى يتهيأ له فراغ حاجته يرحل። መቼ ነው የምሄደው፣ እስከ መቼ ቆያለሁ ማለት ያልቻለ ሰው 19 ቀንም ከዚያ በላይም ቢቆይ ሊያሳጥር ይችላል ነው።
والمدة التي في حديث أنس، አነስ ነው፣ في حديث أنس يستدل بها على من نوى الإقامة لأنه صلى الله عليه وسلم في أيام الحج كان جازما بالإقامة تلك المدة። 10 ቀን ግን እቆያለሁ ቢልም 10 ቀን ላይ ማሳጠር ይችላል ማለትን የአነስ ሐዲስ ያመለክታል። ምክንያቱም እዚያ እንደሚቆዩ ይታወቅ ነበረ ያን ያህል ቀን ነው የሚሉት። ዑለማዎቹ በጣም ተኻልፈዋል በዚህ ጉዳይ ላይ። ኢቃማ ሙቂም ነው የሚባለው ሰውየው፣ አንድ ሰውዬ እዚህ ቦታ መኖር ጀምሯል ወይ መኖር ወስኗል የምንለው ምን ሲያደርግ ነው? ለዚህ ነው አሁን የሚናን ነገር ያመጣው። ዓብዱላህ ብን ዑመር رضي الله تعالى عنهما قال: صليت مع النبي صلى الله عليه وسلم بمنى ركعتين مع أبي بكر وعمر ومع عثمان صدرا من إمارته ثم أتمها። ነቢዩ ጋርም ሆነ አቡበክር ጋር ዑመርም ጋር ዑስማንም መጀመሪያው አካባቢ ጋር ሁለት ሁለት ረክዓ እያደረግን ነው የሰገድነው ሚና ላይ ስንመጣ ለሐጅ። ሚና ላይ የሚቆየው እንግዲህ 10፣ 11፣ 12፣ 13ኛው መውጫ ነው። 10ኛው ቀን ይገባል፣ ያው ይታደራል ማለት ነው። እና 4 ቀን እንኳን ሙሉ አይደለም። ከዚያ በፊት ይሄዳል። 8 እና እንትን 8 ማታ ገብቶ 9 ወደ ሚና ተሄዶ ነው እንትና ወደ አረፋ ተሄዶ ነው የሚዋለው። ስለዚህ ይሄ ቦታ ላይ እንደ ሙሳፊር ታይቶ ምን ይደረጋል ነው። ይሄው እኔ በነቢዩም ጊዜ በአቡበክርም በዑመርም ሁለት ሁለት ረክዓ እየሰገድን ነው የቆየ ነው። ዑስማንም መጀመሪያው አካባቢ ሲያሳጥሩ ቆይተው መጨረሻ አካባቢ ያለው እድሜያቸው ላይ መሙላት ጀመሩ። ለምን ሞሉት? ዑስማን ለምንድን ነው የሞሉት? ዑስማን صلى بنا عثمان بمنى أربع ركعات፣ ከሐጅ ከተመለሱ በኋላ ነው፣ ሚና ተቀመጡ በኋላ። ለምንድን ነው ይህን ያደረጉት? فقيل ذلك፣ ይህንን ለምንድን ነው ያደረግክ ተብለው ተጠይቀዋል እሳቸው። صليت مع عمر صليت كذا فليت حظي من أربع ركعات ركعتان متقبلتان አሉ አብዱላህ ብን መስዑድ። አብረው ሰግደው እንዴ እንዴት እርሶ በነቢዩ ጊዜ በአቡበክር ጊዜ ያልተሰራ ስራ ዑስማን ሲሰሩ አብረዋቸው ይሰግዳሉ ስላቸው፣ አይ الخلاف شر፣ መለየት መገንጠል ሸር ነው። እኔ መገንጠል አልፈልግም፣ ግን አላህ سبحانه وتعالى ሁለቱን ረክዓዎችን አላህ ተቀብሎልኝ ባያቸው ደስ ይለኝ ነበረ፣ እነዚህ ነቢዩ ያልሰሩትን አራት ረክዓዎች ከምሰግድ ብለው ተናግረዋል። ስለዚህ እኛ በእሳቸው በዑስማን ጉዳይ፣ ዑስማን እንግዲህ መካ ሴት ሚስት ስላገቡ እንደ ኗሪ ነኝ እቆጠራለሁ፣ መካ አካባቢ የምኖር ነኝ በሚል አምነው ነው ያሳጠሩት እንትን የሞሉት የሚል ነገር አለ። የዑስማን ጉዳይ በዚህ ነው የተረጎሙላቸው። ለማንኛውም ዑስማን ቢሞሉም አይሞላም። عن حارثة بن وهب قال: صلى بنا النبي صلى الله عليه وسلم آمن ما كان بمنى ركعتين። ነቢዩ صلى الله عليه وسلم በጣም አስተማማኝ ሆኖ ባሉበት ሚና ላይ ሁለት ረክዓ ሆነው ነው የሰገዱት። እንግዲህ ካልተፈራ ሶላት ማሳጠር ሙሳፊር ቢያሳጥር አይሆንም የሚለው ነገር ሚና ላይ ምንም በሌለበት ጊዜ ባሉ በዛ ጊዜ አሳጥረው ነው የሰገዱት። የሚያሰጋቸው ነገር ኑሮ አይደለም። طيب، عن ابن مسعود رضي الله تعالى عنه لما قيل له: صلى عثمان بمنى أربع ركعات استرجع ثم قال: صليت مع رسول الله صلى الله عليه وسلم بمنى ركعتين، وصليت مع أبي بكر رضي الله عنه بمنى ركعتين، وصليت مع عمر رضي الله عنه بمنى ركعتين، فليت حظي من أربع ركعات ركعتان متقبلتان። ዓብዱላህ ብን መስዑድ ለምንድን ነው ሚና ላይ ዑስማን አራት ሲሰግድ ዝም ያልከው? እንዲህ እየሰገዱ ነው ሲባሉ إنا لله وإنا إليه راجعون አሉ። እኔ ከነቢዩም ጋር ከአቡበክርም ጋር ከዑመርም ጋር ሁለት ሁለት ረክዓ ነው የሰገድኩት። ምነው አራት ረክዓ ከምሰግድ፣ ምንነታቸው ያልታወቁ አራት ረክዓዎች ከምሰግድ ሁለቱ ረክዓዎችን አላህ በተቀበለኝ አሉ። አብዱላህ ብን መስዑድ እንዲህ ብለዋል። في كم يقصر الصلاة? ሰዎች በስንት ነው ማሳጠር ያለባቸው? ማለት ሰፈር የሚባለው መንገድ የትኛው ነው? ምን ያህል ሲርቅ ነው? عن أبي هريرة رضي الله تعالى عنه قال: قال النبي صلى الله عليه وسلم: لا يحل لامرأة تؤمن بالله واليوم الآخر أن تسافر مسيرة يوم وليلة ليس معها حرمة። አቡ ሁረይራ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም በአላህ የምታምን ሙቶ መነሳት አለብኝ በማለት የምታምን ሴት ሁሉ أن تسافر مسيرة يوم وليلة የአንድ ቀን ከነሌሊቱ ጉዞ ልትሄድ አይፈቀድላትም። ليس معها حرمة ዘመድ ሳይኖራት፣ ክብሯ ሳይጠበቅ፣ መሕረም አብሯት ሳይኖር። ይሄ ማለት የአንድ ቀን ከነሌሊቱ የሚያስከደውን ሰፈር ብለው ጠርተውታል። ይሄ ነው ርቀቱ። የመጀመሪያው ወይም አነስተኛው የተገደበው ይሄ ነው። 4 برد አራት በርድ ነው። 16 ፈርሰኽ ነው። በኪሎ ሜትር ወደ 80 ምናምን ኪሎ ሜትር አካባቢ የሆነ ነው የሚሉት። ከ74 ኪሎ ሜትር ከ73 ኪሎ ሜትር በላይ የሚል የዑለማዎች ክርክር አለው። ይህንን ያህል ርቀት ካለው እዚያ የሚሄድ ከሆነ ከከተማው ከወጣበት ጀምሮ ከሰፈሩ ከወጣበት ጀምሮ ማሳጠር ይችላል። باب يصلي المغرب ثلاثا في السفر መግሪብን ግን ሶስት አድርጎ ነው የሚሰገደው ሰፈር ላይም ቢሆን። عن عبد الله بن عمر رضي الله تعالى عنهما قال: رأيت النبي صلى الله عليه وسلم إذا عجله السير يؤخر المغرب فيصليها ثلاثا ثم يسلم ثم قلما يلبث حتى يقيم العشاء فيصليها ركعتين ثم يسلم ولا يسبح بعد العشاء حتى يقوم من جوف الليل. ዓብዱላህ ብን ዑመር ረዲየላሁ ተዓላ አንሁማ ነቢዩ ሰለላሁ ዐለይሂ ወሰለምን አይቻቸዋለሁ። መንገድ በጣም ሲያጣድፋቸውና ሲቸኩሉ መግሪብን ያዘገዩና ሶስት ረካ አድርገው ይሰግዳሉ። ከዚያ ወዲያው ሳይዘገዩ ሳይቆዩ ዒሻ ኢቃም ይደረግና ሁለት ረካ ይሰግዳሉ። ከዚያ ሱና በኋላው አይሰግዱም። في جوف الليل ግን ይነሳሉ። የሌሊት ሰላት ግን አልተውም ማለቱ ነው። ሱብሓነላህ። እነዚህ ረዋቲቦችን የመግሪብ በኋላ ከኢሻ በኋላ ያሉትን ሳይሰግዱ የሌሊቱ ሰላት ግን ተነስተው ይሰግዳሉ። عن جابر رضي الله تعالى عنه جابر بن عبد الله قال: كان النبي صلى الله عليه وسلم يصلي التطوع وهو راكب في غير القبلة. በመንገድ ላይ ባሉበት ጊዜ ሱና ሶላቶችን ቂብላም ቢሆን ሳይይዙ ይሰግዱ ነበረ። حيث توجهت دابته ይሰግዱ ነበረ። على الدابة، على الإبل، على البعير، على الفرس، على بغلة. باب صلاة التطوع على الحمار በአህያ ላይ ሆኖ ትርፍ ሶላት ስለመስገድ። عن أنس رضي الله تعالى عنه أنه صلى على حمار ነቢዩ صلى الله عليه وسلم على حمار ووجهه عن يسار القبلة فقيل له: تصلي لغير القبلة؟ فقال: لولا أني رأيت النبي صلى الله عليه وسلم فعله لما فعله. አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ መንገድ ላይ እያሉ እየሄዱ ቂብላቸው ወደዚህ ወደ ግራ ሆኖ እያለ እሳቸው ቀጥታ ወደዚህ ነበር የሚሄዱት፣ ወደዚህ ይሰግዳሉ። እና فقيل له: تصلي لغير القبلة፣ ያለ ቂብላ ነው እንደምትሰግደው አሏቸው። አህያ ላይ ነው ያሉት። فقال: لولا أني رأيت النبي صلى الله عليه وسلم فعله لما فعله፣ ነቢዩ ሲሰሩት አይቼ እንጂ ባላያቸው ኖሮ አላደርግም ነበረ ይህንን አሉት። ሱብሓነላህ፣ የሚገርም አይደል? ነቢዩ ሰለላሁ ዐለይሂ ወሰለም ያለ ቂብላ ወደዚያ ሲሰግዱ ወደ ፈለጉበት ወደሚሄዱበት ሲሰግዱ አይቻለሁኝና ብዙ አትጨናነቁ እዚህ ላይ ነው። باب من لم يتطوع في السفر دبر الصلاة፣ ከሶላት በኋላ ሱና ያልሰገደ ሰው በሶላት በኋላ ማን ነው? عن ابن عمر رضي الله تعالى عنهما قال: صحبت النبي صلى الله عليه وسلم فلم أره يسبح في السفر. وقال الله تعالى: لقد كان لكم في رسول الله أسوة حسنة. ዓብዱላህ ብን ዑመር ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ጊዜ አብሬያቸው ነበርኩኝ። فلم أره يسبح في السفر መንገድ ላይ ሱና ሲሰግዱ አላየኋቸውም፣ አይቻቸው አላቁም። አላህ እንዲህ ብሏል፣ لقد كان لكم في رسول الله أسوة حسنة፣ የአላህ መልእክተኛ ለእናንተ መልካም አርአያ እንዲሆንላችሁ ተደርጓል። ወይም في أعمال رسول الله صلى الله عليه وسلم በነቢዩ ተግባር ላይ መልካም አርአያ ያለችላችሁ እሷን ተከተሉ ነው። ኡስዋ ሐሰና ተፈለክ ነቢዩ ናቸው። ነቢዩ ደግሞ መንገድ ላይ ሱና አልሰገዱም። ሱብሓነላህ፣ የፈጅር ጉዳይ ነው። የፈጅር ጉዳይ ይመጣል ኢንሻአላህ። من تطوع باب من تطوع في السفر في غير دبر الصلوات وقبلها፣ ከሶላት በኋላም ሆነ ከሶላት በፊት፣ ከሶላት በኋላ ሳይሆን በመንገድ ላይ ሱና ወይም ራቲብ ያልሆነ ትርፍ ሶላትን ስለመስገድ። عن عامر بن ربيعة رضي الله تعالى عنه أنه رأى النبي صلى الله عليه وسلم صلى الصبحة بالليل في السفر على ظهر راحلته حيث توجهت به. ዓሚር ብኑ ረቢዓ ምን ይለናል? ነቢዩ ሰለላሁ ዐለይሂ ወሰለም ሌሊት ሰላት ሲሰግዱ አይቻለሁ መንገድ ላይ ሁነን በግመላቸው ላይ ሆነው፣ ሐይቱ ተወጃሃት ብሂ ወደምትሄድበት፣ ቂብላ አልተጨነቁም። ወደ ቀኝ ወደ ግራ ይሁን ብለው መዞር አልፈለጉም። ወደምትሄድበት ሱና ሲሰግዱ ነበር። እንግዲህ ዱቡረ ሰላት ቀብለ ሰላ ያሉት ረዋቲቦች ናቸው እንጂ የሚቀሩት እነዚህ የሌሊት ሶላቶችና ሌላ ሱና ነገር መስገድ ጥሩ ነው፣ ይሻላል ነው። باب الجمع في السفر بين المغرب والعشاء። እንግዲህ የሚቀነሱን የሶላቶች ነገሮች አይተናል። ዙሁር፣ ዓሱር፣ ዒሻ ሁለት ሁለት ነው የሚሰገዱ ነው። ሁለት ሁለት ማድረጉ ሩክሳ ነው ወይስ ዋጅብ ነው? ኺላፍ አለው፣ እናያለን ወደፊት። አሁን ያለው ምንድን ነው? ሰፈር ላይ በጀምዕ ማድረግ ደግሞ ጊዜውን ማጠጋጋት፣ የቁጥር መቀነስ እንዳለ ውሎ ደግሞ ጊዜ ሰዓቶቹን መቀነስ፣ የሰዓት ቅነሳ፣ አምስት አውቃት የነበረው ሶስት አውቃት ይሆናል። መግሪብና ኢሻ አንድ ሰዓት ይወሰድላቸዋል። ዙሁርና ዐስርም እንደዚሁ፣ ያው ሱብሂ እንዳለ ነው የሚሆነው። عن ابن عباس رضي الله تعالى عنهما قال: كان رسول الله صلى الله عليه وسلم يجمع بين صلاة الظهر والعصر إذا كان على ظهر سير ويجمع بين المغرب والعشاء. ابن عባስ ነቢዩ ሰለላሁ ዐለይሂ ወሰለም ዙሁርና ዐሱርን አንድ ላይ ያገናኙ ነበረ። መንገድ ላይ ከሆኑ፣ ዙሁር ላይ መንገድ ላይ ከሆኑ ወደ ዐሱር ያዘገዩታል። ዐሱር ላይ መንገድ ላይ የሚሆኑ ከሆነ ወደ ዙሁር አስቀድመው ያደርጉታል። በመግሪብና በዒሻ መካከልም እንዲሁ ይሰበስባሉ። ስብሰባው ደግሞ ወደ የሚቀጥለው ወደ መጨረሻው ሶላት ማዘግየት ይቻላል፣ ወደ ፊተኛው ማምጣትም ይቻላል። ባይሆን የማይቻለው እንትን ዐሱርን ወደ መግሪብ መውሰድ አይቻልም። መግሪብን ወደ ዐሱር ማምጣት አይቻልም። ዒሻን ወደ ሱብሂ መውሰድ አይቻልም። ዒሻና መግሪብ ከሁለቱ ሰዓቱ ከሶላቶች በአንድ ላይ፣ ዙሁርና ዐሱር ከሁለቱ ሶላቶች በአንድ ላይ። ምክንያቱም አንድ ጊዜ እኔ ይህንን ያልኩት አንድ ጊዜ ወደ አገር እየሄድኩኝ ዐሱር ሊያልፍ ሆነ። መጀመሪያ ዐሱርና ዙሁርን አብረን እንስገድ አልኩትና አንድ ወንድማችን አይ እኔ ጀምዕ አላደርግም አለኝና ዙሁር ሰገድነ። እኔ ጀምዕ አረኩኝ፣ እሱ አላረገም። ዐሱር ሊዘገይ እንደሚችል ስለምሰጋ ጀምዕ አረኩኝ። በኋላ እሱ እንግዲህ ይሄ የሐነፊያ ዑለማዎች የጀምዕ ጉዳይ ላይ በጣም ከረር ያለው ስለሆነ አቋማቸው እሷን ማክበሩ ነው። እሱ እየሄድን እያለን መኪናው ሲንጓተት ሲንኳኳ ዐሱር ሊት ፀሐይዋ ልትገባ ሆነች። አጠገቤ ነው ያለው። በል እንግዲህ ስገድ አልኩት። እንዴት አድርጌ ነው የምሰግደው? ኧረ ስገድ፣ ውዱእ የለኝም። ይኸው እዚህ ተየሙም አድርግ፣ ምንም ነገር ማለፍ የለበትም አልኩት። እንዴ እኔ እኮ እናንተ ደግሞ ምን ችግር አላችሁ? ጀምዕ እናደርገዋለን እኮ አለኝ። የት ነው ጀምዕ የምታደርገው? መግሪብ ጋር። አላሁ አክበር። ዐሱር ወደ መግሪብ ይወሰዳል። አዎ አንዳንድ ጊዜ የናቁት ትምህርት ይንቃል፣ የናቁት ትምህርት ያስንቃል። ጠንከር ብላችሁ ብዙ እንደው እንዲህ ያሉ የማትጠብቃቸው ስህተቶች ያውቃሉ ከምትላቸው ሰው ዘንድ ልታገኝ ትችላለህ። ምንድነው ጀምዕ ከተባለ ሁለቱን ሰላት አንድ ላይ መስገድ አይደል? እንዲህ አለኝ። አይደለም፣ ስርዓት አለው እኮ። መግሪብና ዒሻ በመግሪብ ሰዓት ጀምሮ እስከ ዒሻ ሰላት መጨረሻ ድረስ መስገድ ይቻላል። ዐሱርና ዙሁርም እንዲሁ ከዙሁር ሶላት ከጀመረበት ጀምሮ እስከ ፀሐይ መጥለቅ ድረስ ሁለቱንም መስገድ ይቻላል። ከዚህ ያለፈ ግን ጀምዕ አይባልም። ጀምዕ እኮ አንዳንዱ ሰው የሀገራችን ገበሬም ወይም ሸማኔውም ምኑም ምኑም ያው ቀን ብቻ ሁሎችንም ሰላቶች ሳይሰግድ ዙሁር፣ ዓሱር፣ መግሪብ፣ ዒሻ አንድ ላይ የሚሰግድ ሰው አለ። ያንንም እኮ ጀምዕ ብሎ ይቆጥረዋል። ይሄ የሺዓ ጀምዕ ነው። ሺዓዎች ናቸው እንዲህ የሚሉት። ሺዓዎቹ እንደዚህ አድርገው ይሰግዱና ያው ሶላታቸውም ድንጋይ ላይ ነው የሚሰግዱት። ድንጋይ ተሸክመው ነው የሚዞሩት። የእነሱ አይነት ሶላት ካልሆነ በስተቀር ዑለማኡል ኢስላም በፍጹም ጀምዕ በተለይ አገር ቤት ተቀምጦ ዝም ብሎ በሰላም መስገድ እየቻለ አስተአኽሮ ሶላት መስገድ በጣም አደገኛ ወንጀል ነው። ጥንቃቄ ልታደርጉ ይገባል ለማለት ነው። باب إذا لم يطق قاعدا صلى على جنب። الله أكبر። ቁጭ ብሎ መስገድ ካልቻለ ተኝቶ የሚስገድ በጎን ላይ። ሱብሓነላህ ሱብሓነላህ። የዚህን ሐዲስ የዚህን መልእክት ከረፍት በኋላ ተመልሰን ብናየው ሳይሻል አይቀርም ኢንሻአላህ። ያው ሶላት ክብደቱን የሚያመለክት በመሆኑ ሰፋ አድርገን እንድናየው በሚል ነው። አትራቁ። ጀዛኩሙላህ ኸይር።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በስድስተኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። ጀዛኩሙላሁ ኸይረን። ሶላት አልሙሳፊር የመንገደኛ ሶላትን እያየን ያለ ነው። መንገደኛ ሶላት የሚባለው ምን ያህል ሲርቅ ነው? ምን ያህል ሲቀረው ነው? ምን ያህል ሲቀመጥ ነው? የሚሉትን ትምህርቶች ካለፈው አይተናል። አሁን ደግሞ إذا لم يطق قاعدا صلى على جنب፣ ቁጭ ብሎ መስገድ ያልቻለ በሽተኛ ተጋድሞም ቢሆን መተኛ መስገድ አለበት። አሁን ጀምዕ ስለ ጀምዕ ስላወራን ሙሳፊር ጀምዕ ያደርጋል ስለተባለ በሽተኛም እንደዚሁ ነው። فمن كان منكم مريضا أو على سفر ዑዝሮቹ አንድ ላይ ነው የመጡት በቁርአን በነስና እነዚያን ሊነግሩን ነው። ዕምራን ብን ሑሰይን رضي الله تعالى عنه قال كانت بي بواسير فسألت النبي صلى الله عليه وسلم عن الصلاة فقال صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب። ባሱር መቀመጫ ላይ መቀመጫ ውስጥ የሚወጣ እንትን ነው ክንታሮት ባሱር ይባላል። በዋሲሮች ነበሩኝ ብዙ ናቸው ማለት ነው። ሁለት ሶስት ናቸው እንትኖቹ እበጦቹ ማለት ነው። አንዱ ላይሆን ይችላል። እንግዲህ ሲበዛ እዚያም እዚያም ጡብ ጡብ ብሎ ሊወጣ ይችላል። በጣም ያስቸግራል። በተለይ ድሮ ከባድ ነው። አሁንም ቢሆን ሕክምናው ተገኝቶ እንኳን ስንቱ ሰው ይሰቃያል። በዋሲር ነበረኝ መቀመጫ ላይ እና ነቢዩ ሰለላሁ ዐለይሂ ወሰለም ቁሜ ፈቃለ ሰሊ ቃኢመን የመስገድ የሶላት ነገር በጣም ቸገረኝ ስላቸው ሰሊ ቃኢመን ቁመህ ትስገድ አሉኝ። ካልቻልክ ተቀምጠህ፣ ካልቻልክ ደግሞ በጎንህ ላይ ተኝተህ ስገድ አሉኝ። ሱብሓነላህ። ሰው ትንሽ ሲያመው ሶላት አያስታውስም፣ ምንም አያስታውስም። صل قائما አልቻልክም فقاعدا አልቻልክም فعلى جنب። ይሄ ነው እንግዲህ ሁላችንም ልናስብበት የሚገባው። ሶላት ይሄን ያህል ነው ክብደቱ፣ ጥንካሬው። እስላም በሶላት ላይ የጣለው ኃላፊነት ይህንን ያህል ነው። አመመኝ ብለህ ሶላት አታሳልፍ።
ጠይብ ኢዛ ሰላ ቃዒደን ሱመ ሰሐ አው ወጀደ ኺፈተን ምን ያደርጋል? እኔ የዚህ የሶላት የበሽተኛ ሶላት አሰጋገድ ብዙ እንትኖች አሉ፣ ደንቦችና ስርዓቶች አሉ። እነሱን በሰፊው ትንሽ ማየት ሰፋ አድርጎ ማየቱ የግድ ይመስለኛል። ምንድን ነው? ለምሳሌ በሽተኛ ቂብላ መቅጣጨት የማይቸግረው ከሆነ ቂብላ መቅጣጨት አለበት። ጦሃራ መጠበቅ የሚያቅተው ቢሆን ጦሃራ መጠበቅ አይገደድም። ደሙ እየፈሰሰ ሊሰግድ ይችላል። ሽንቱም ቢሆን እየፈሰሰ ሊሰግድ ይችላል። ጠይብ ሌላው በሽተኛ ልብስ መልበስ አይችልም። ለምሳሌ ሴት ብትሆን ራሷ ተገላልጧል፣ ሰውነቷ በሙሉ እንትና ያለው በሶላት ጊዜ ልትደብቀው የሚገቡ የሶላት እንትን የሰውነት አካሎች በፍጹም አልተሳካላትም። ምን ታደርጋለች? ትሰግዳለች። አላማ ሂ አለይ ባለችበት። ጠይብ አሁን ያለው እነዚህ ሶላቶችን እንዴት አድርጎ ይስገዳቸው? መቼ ይስገዳቸው? ጀምዕስ የሚያደርገው እነማንን ነው? ዙሁርና ዓሱርን እንደዚያው እንደ ሙሳፊሩ በዚያ በአንደኛው ሰዓታቸው፣ መግሪብና ዒሻንም እንደዚሁ በአንድ ሰዓታቸው እያረገ መስገድ ይችላል። ሶላት አልመሪድ በጣም የበሽተኛ ሶላት አሰጋገድ ከባድ ነው። ሁላችንም ይህንን ስርዓትና ህግ አውቀን ካልተገበር ነው በስተቀር በጣም ከባድ ነው። ህመም የማያጋጥመው በጣም ጥቂት ነው። ብዙዎቻችን የበሽተኛ ሶላትን ነገር ስናወራ እኔ አልሐምዱሊላህ ምንም የለብኝም እንላለን። ምንም የለብኝም ማለት እኮ ዛሬ አይደለም እኮ ማለት ያለብህ። ስትታመም ምንድን ነው የምታደርገው ነው። አልታመምም ብለህ እንትን አትበል፣ አትተማመን። ጠይብ አንተ አልታመምክም፣ የታመመ ዘመድ የለህም፣ የሚታመም ዘመድ የለህም። ይህንን የበሽተኛ ሶላት አሰጋገድ ሁሉም ሊረዳውና ሊሰማው ሊያየው የሚገባ ነገር ነው። ጀምዕ ነው እንጂ የተፈቀደው ማሳለፍ አልተፈቀደም። አይሻ ረዲየላሁ ተዓላ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም ታመው እያሉ እቤት ውስጥ ሰግደዋል ይሉናል። እቤት ውስጥ ሲሰግዱ ሰው ተከትሏቸው የተወሰኑ ሰዎች ቁመው ተከትሏቸው ሰገዱ። እሳቸው ምን አሉ? ቁጭ በሉ አሉ። ኢነማ ጁዕለ ልኢማሙ ሊዩተመ ቢሂ ፈኢዛ ረከዐ ፈርከዑ ኢዛ ሰጀደ ፈስጁዱ ኢዛ ጀለሰ ፈጅልሱ ኢዛ ሰላ ቂያመን ፈቁሙ የተባለው ትምህርት በዚያን ጊዜ ነው የተደረገው በሚሉበት ላይ ነቢዩ ሰለላሁ ዐለይሂ ወሰለም መቆም ሲያቅታቸው ቁጭ ብለው ሰገዱ። መቆም ባቃታቸው ጊዜ ቁጭ ብለው እየሰገዱ ባሉበት ጊዜ ጀማዓ መሄድ ስለነበረባቸው በሁለት ሰዎች እየተደገፉ ሄደዋል። ሶላት ሌይል እንኳን ነቢዩ ሰለላሁ ዐለይሂ ወሰለም አልተውም የሚል የሚቀጥለው ሐዲሳችን ይህንን ነው የሚያወራው። ኢዛ ሰላ ቃዒደን ሱመ ሰሐ አው ወጀደ ኺፈተን ተመመ ማ በቂየ። አንዳንድ ጊዜ በሽታው ትሉ እንትን የማይቆይ እንትን አለ፣ ሄድ መጣ የሚል በሽታ። ይሄ ሄድ መጣ የሚለው በሽታ ቁጭ ብሎ ሶላት ጀመረ። ከዚያ ትንሽ ሲያየው ቀለል አለው። ምን ተነስቶ መሙላት ይችላል። ወይም ደግሞ አልዳነም፣ ወይም ጭራሽ ዳነ። ለምሳሌ አንዳንድ ጊዜ የሆነ ነገር ያስደነግጥህና እንኳን መቆም አይደለም መቀመጥ እስከሚያቅትህ ድረስ ይደርሳል። ግን ሶላት ደረሰ። ሶላት ግን በዚያው ባለህበት ትጀምረዋለህ። ከዚያ ሶላት ስትጀምር አልሐምዱሊላህ ረብል ዓለሚን ስትል በቃ ጤናውን አላህ መለሰልህ፣ ሰላም ሆንክ፣ ተነስተህ ስገድ። አሁን አንዳንድ ጊዜ ነፍሰ ጡሮች የሚሉት ነገር አለ፣ የሚሉት ነገር አለ። በቃ ልጁ ድብልቅልቅ ያረጋትና ከላይ ወደ ታች የሚወርድ አሁኑ ቀዷት የሚወጣ የሚመስላት ሴት አለች። በዚያን ጊዜ እንኳን ቁማ አይደለም ተቀምጣ መስገድ እስከሚያቅታት ድረስ።
ወንበር ላይ ቁጭ ብላ መስገድ ትጀምራለች። ልጁ ስራውን ጨርሶ የሚዟዟርበትን ቦታ ተዟዙሮ ተመልሶ መጥቶ ዘጭ ይላል፣ ረጭ ይላል። በቃ በዚያን ጊዜ ተነስታ መስገድ ትችላለች። ባቡ ኢዛ ሰላ ቃዒደን ሱመ ሰሐ ማለት መዳን ጭራሹ መልቀቁ፣ አው ወጀደ ኺፈተን ወይም መቆም ነበር ያቃተው፣ አሁን መቆም እንደሚችል አየ። ሩኩዕ እንደማይችል ነበር የሰጋው፣ ሩኩዕ እንደሚችል ገመተ። ተመመ ማ በቂ የቀረውን ሊሞላ ይችላል። የቀረውን ማሟላት ይችላል። እንዴት አድርጎ? አሁን ጤነኛ ከሆነ በኋላ እንዴት እንደሚሰግድ በሚሰግድበት ነዋ። عن عائشة رضي الله تعالى عنها أم المؤمنين أنها لم ترى رسول الله صلى الله عليه وسلم يصلي صلاة الليل قاعدا قط حتى أسن، فكان يقرأ قاعدا حتى إذا أراد أن يركع قام فقرأ نحو من 30 آية، الله أكبر، أو 40 آية ثم ركع. عائشة رضي الله تعالى عنها ነቢዩን ዓለይሂ ሰላቱ ወሰላም አይቻል አቅም ለምተራ አላዩትም። አይሻ ነቢዩን አላዩም። የሌሊት ሶላትን ቁጭ ብለው ሲሰግዱ አላዩም። ሐታ አሰነ እስከሚሸመግሉ ድረስ። አሰነ ደኸለ ፊ ስን ተቀደመ ፊ ስን እንግዲህ 55፣ 56፣ 57 እያሉ ቀጠሉ። 60፣ 63 አይደል እዚያ እስከሚደርሱ ድረስ ነው። ፈካነ የቅረኡ ቃዒደን ከዚያም በኋላ ቢሆን ቁጭ ብለው ሙሉ ሶላቱን አይደለም የሚሰግዱት፣ ቁጭ ብለው ቁርአን ይቀራሉ ኢሕራም ላይ ሆነው። ሐታ ኢዛ አራደ አን የርካዕ ለሩኩዕ ሲዘጋጁ ይነሳሉ። ይነሱና እንደተነሱ ሩኩዕ አያደርጉም። 30 ወይም 40 አያ ይቀሩና አየ እንግዲህ ቁጭ ብለው ከዚያ በኋላ ስንት ነው የቀሩት ማለት ነው? ስንት እንደቀሩ ማሳልፈናላ። አንድ ቀን እኮ ሰሓቢዩ ተከትሏቸው በቀራ ጀመሩ አለ። አንዱ ጁዝ ላይ ያደርጋሉ ስለ ሱጁድ ሩኩዕ አላደረጉም። በቀራን ሁለት ጁዝ ሲያደርጉ ወይ በቀራ ሲጨርሱ አልሆነም። ሱረቱ ኒሳ ቀጠሉ፣ ጨረሱት። አሊ ዕምራን ጀምሩ ይላል እኮ። ይህንን ያህል ረጅም ቅርአት ቀርተው ደግሞ ሩኩዓቸው ካነ ነሕወ ሚን ዛሊክ ሩኩዓቸውም የዚያን ያህል ረጅም ነበር። ስለዚህ ነሕወ ሚን ዛሊክ አረጉ ማለት በጣም ረጅም ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ያን ረጅም የሚቀሩትን ሰዓት በአንድ ረክዓ ቁጭ ብለው ይቀራሉ። ሲቀሩ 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 ቆይተው ለሩኩዕ ሲዘጋጁ ይቆሙና አንድ 40 አያት አንድ 30 አያት ይቀሩና ሩኩዕ ያደርጋሉ። ከዚያ ሩኩዕ ያደርጋሉ። ሩኩዕ ሱጁዳቸውን አድርገው እንደገና ደግሞ ተቀምጠው ያንኑ አይነት የሚቀሩትን ያህል ቀርተው ወደ ሩኩዕ ሊደርሱ ሲሉ አሁንም ይነሱና የተወሰኑ አያዎችን እንደዚሁ ቀርተው 30 መሆኑ 35 40 ሩኩዕ ያደርጋሉ። እንዲህ ነበር የሚያደርጉት እንጂ ቁጭ ብለው በፍጹም ሙሉ ሶላቱን ቁጭ ብለው የሰገዱበትን ሰዓት አላስታውስም ነው የሚሉት አይሻ ረዲየላሁ ተዓላ ዐንሃ። አላሁ አክበር። وعنها رضي الله تعالى عنها في رواية ثم يفعل في الركعة الثانية مثل ذلك። ከዚያም ሁለተኛው ረክዓ ላይ እንደዚሁ ነው የሚያደርጉት። ሱጁድ ያደርጋሉ። ሱጁዳቸውን እንደጨረሱ ቁጭ ብለው ቁርአን ይቀራሉ። ይቀራሉ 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 ይቀራሉ። ለሩኩዕ ሲዘጋጁ ፈኢዛ ቀዳ ሰላተሁ ለሩኩዕ ሲዘጋጁ ይነሳሉ። የተወሰኑ አያዎችን ቀርተው ይወርዳሉ ነው። ፈኢዛ ቀዳ ሰላተሁ ሰላታቸውን ሲጨርሱ በዚህ አይነት መልኩ ነዘረ ያያሉ። ፈኢን ኩንቱ የቅዛ ተሐደሰ መዒ ነቅቼ ከሆነ ያወሩኛል፣ አንዳንድ ነገሮች ያናግሩኛል። ወኢን ኩንቱ ናኢማ ተኝቼ ከሆነ اضطجع صلى الله عليه وسلم ትንሽ ደገፍ ብለው ትንሽ ያርፋሉ ይሉናል። ዓኢሻ ረዲየላሁ ተዓላ ዐንሃ በዚህ ሐዲሳቸው በደንብ የነቢዩን ሰለላሁ ዐለይሂ ወሰለም የሌሊት ሶላት አሰጋገዳቸውን እንደዚህ ነበር የነገሩን። ይሄ ፈዓላ ጀንብ ላይ በሽተኛ ሰው እስከ መተኛት ድረስ ነው። ከዚያ በኋላስ ከዚያ በኋላ ምንድን ነው የሚሆነው? እንዴት ነው መተኛት ያለበት? በግራው ነው? በቀኙ ነው? ወዴት ተኝቶ ነው? እሱም አንድ አለ። ከዚያስ ደግሞ ቢልኢማ በጥቅሻ ባይኑ እየጠቀሰ ይስገድ። አይ እስከዚህ ድረስ ማስረጃ የለም። فإن لم يستطع فعلى جنب ነው። فإن نالته مشقة فجالس فإن نالته مشقة صلى نائما ነው። የመቆም አቅም ያጣ ሰው ይቀመጥ፣ የመቀመጥ አቅም ያጣ ሰው ይተኛና ይስገድ ነው እንጂ መተኛቱ فعلى جنب ቢሆን ጥሩ ነው። ግን على قفا ም የሚሆንበት ጊዜ አለ። ለምሳሌ አንዳንድ በሽታ ቀኝና እግራህን እጅና እጆች እንደዚህ ተዘርግተህ ትተኛለህ። ቂብላው ይሄ አይደለም። የሚገርመው ይሄ ነው። በተለይ በእንዲህ ያለ አጋጣሚ ላይ ዘመዶች፣ ጓደኞች ልትተባበሩ ይገባል። በተቻለ ያህል ቂብላውን ተቅታጭቶ እንዲተኛ على جنبه الأيمن مستقبل القبلة بوجهه ቢሆን ጥሩ ነው። ቂብላው ወደዚህ ነው፣ እንደዚህ ተኝቶ ወደ ቂብላ ቢሆን። ግን አንዳንድ ጊዜ እንዲህ ሊያስተኙህ ይችላሉ። ቂብላው ወደዚህ ነው ያለው፣ ራስህ ወደዚያ ነው ያለው፣ ፊትህ ወደዚህ ነው የሚሆነው። አዙሩኝ አይቻልም። ለአንተ ሰው በሽተኛ ነህ ብሎ እየተጨነቀ ባለበት ስለ ሶላት ብታወራቸው በጣም ነው የሚገርምህ። አላህ ስብሓነሁ ወተዓላ ኢተቁላህ መስተጧዕቱም ነው። ወደዚህ ሁኖም ቢሆን ቂብላው ወደዚህ ሁኖም ቢሆን ይስገድ ይስገድ። የሚያዞሩለት ካልሆኑ በዚህ አመካክሮ መፍትሄ ማግኘት የማይችል ከሆነ ወደ ፈለገበት ቢያዞሩት ይዙሮ ይስገድ። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ። አላህ ስብሓነሁ ወተዓላ ነፍስን የሚያስገድደው የአቅሙን ያህል ነው እንጂ ከአቅሙ በላይ አይጠይቅም። አቅሙ ደግሞ ተኝቶ ነው። ይህቺ በአይን መጥቀስ በከንፈር ማንቀሳቀስ በምናምን የሚለው ማስረጃ ስለሌለው ነው እንጂ ከቀረ ምን ይደረጋል? ቢኖር ኑሮ ማስረጃ ካለ እንዲስገዱ የሚል ካለ፣ ግን ሐዲሱ እዚህ ድረስ ነው ያለው። فإن لم تستطع صل قائما፣ ከቻልክ ተነስተህ ስገድ። فإن لم تستطع فقاعدا፣ ካልቻልክ ተቀምጠህ። فإن لم تستطع فعلى جنب፣ ካልቻልክ ደግሞ በጎንህ ሁነህ ስገድ ነው። በጎን ሆኖ መስገድን ከዚያ በታች ያልቻለውን ሲነሳ ሲድን ኢንሻ አላህ ቀዷ ያወጣዋል። ካልበዛ ቀዷ ሊያወጣ ይችላል። عن الحنفية وبعض الشافعية يستلقي على ظهره ويجعل رجليه إلى القبلة። አንዳንድ ዑለማ አልሐነፊያ ወሻፊያ የሚላሉ እንደዚህ ቂብላው እንደዚህ ከሆነ እንደዚህ አንጋላችሁ አስተኙት፣ እንደዚህ ይስገድ ነው የሚሉት። ይሄማ ከሆነ ወደ ቂብላ ተቅጣጨ ማለት ነው እኮ ጥሩ ነው። ግን እንደዚህ ማስተኛት አልቻለም፣ በጎኑ ነው የሚተኛው። እንደዚህ ከሆነም ችግር የለውም። በዚህ መልኩ በዚህ ጎን መተኛት አይችልም፣ በዚህ ነውም ተባለ፣ በግራው ነው የሚተኛው። ወደ ቂብላ ከዞረ በጣም ጥሩ ነው፣ እሱም ጥሩ ነው፣ ይቻላል። አሁን የማይቻለው አልጋ ላይ ሲያስተኙህ ወደ ቂብላው ራስህ ወደ ቂብላ ወይ ከየቂብላህን ጀርባ የሚሆንበት አድርገው ቢያስተኙህ ምንድን ነው የምትሆነው ነው። በተቻለ ያህል ያ ነገር እንዳይሆን መጀመሪያ ላይ አልጋው ሲመረጥ አልጋው ሲተኛ ያንን ጥንቃቄ ማድረግ ነው። ካልተቻለ ግን በሕክምና ላይ እያለ ያለ ሰው ፈጽሞ ምንም ችግር የለበትም። ለምን ይህንን አላደረክም ተብሎ አይጠየቅም። ስለዚህ ሶላት አልመሪድ የበሽተኛ ሶላትን ስነ ስርዓት በጣም ልንማረውና በደንብ ልንገባን ይገባል። صل قائما ላይ እዚህ ሐዲስ ላይ ሌላ ሐዲስ ሌላ ምንማረው ነገር አለ። ለምሳሌ فإن لم تستطع ነው፣ ካልቻልክ ነው። እየቻለ እንዲሁ አንዳንዱ በደንብ እየሄደ የሚንቀሳቀስ ሰው ምናምን ወንበር ላይ ሲሰግድ ታያለህ አይደል? ችግር የለውም የተባሉ የሚመስሉ ይመስላል። ላላ ካልቻልክ እኮ ነው ያሉት።
الحافظ ابن حجر رحمة الله تعالى عليه فإن لم تستطع ያለው استدل به من قال لا ينتقل المريض إلى القعود إلا بعد عدم القدرة على القيام። መቆም ሲያቅተው ነው ወደ መቀመጥ መሄድ ያለበት እንጂ መቆም እየቻለ ይሄ ይሻለኛል በሚል ወደ ቁጭታ መሄድ የለበትም። ይሄ ነው ሰሒሁ። እነ ኢማሙ ማሊክ እና አሕመድ لا يشترط العدم بل وجود المشقة ነው። አይ ችግር ካለው፣ ትንሽ ከከበደው መቀመጥ ይችላል ወደ ማለት የሄዱ ኢማሞች አሉ። እነ ኢማሙ ማሊክ፣ እነ ኢማሙ አሕመድ። والمعروف عند الشافعية أن المراد بنفي الاستطاعة وجود المشقة الشديدة بالقيام፣ በመቆሙ በጣም የሚቸገር ከሆነ፣ أو زيادة أو خوف زيادة المرض፣ ወይ ደግሞ በሽታው ይጨምራል ከቆምኩኝ፣ መቆም ልትቆምበት የማይገባ ወይም ስትቆም የሚሰነጠቅ፣ ቁስሉ የሚጨምር፣ የሚያመረቅዝ፣ የሚያዞርህ፣ ሌሎችም ነገሮች፣ أو الهلاك፣ ወይም እስከ ሞት ድረስ የሚያሰጋ ከሆነ ያማ ምን አለው? ولا يكتفى بأدنى مشقة፣ ትንሽ ችግር አግኝቶኛል በሚል ፈጽሞ አይሆንም። አይ እሱማ ትንሽ ራሴን አመም ስላደረገኝ ቁጭ ብዬ ሰግዳለሁ አይባልም። ومن المشقة الشديدة دوران الرأس في حق راكب السفينة። ከችግሮች አንዱ መርከብ ውስጥ የሚሄድ ከቆምኩኝ ያዞረኛል ቢል፣ አውሮፕላን ላይ ያለ ሰው፣ መኪና ላይ ያለ ሰው ቢቆም ያዞረዋል። ህጉም ክልክል ነው። አትቁም ተቀመጥ ይባላል። ስለዚህ ቁጭ ብሎ መስገድ ይችላል። وخوف الغرق لو صلى قائما فيها፣ በተለይ መርከብ ላይ የሚሄድ ቁሞ ከሰገደ ሲወዘወዝ አስፈንጥሮ የሚጥለው፣ ወደ ባህር የሚጥለው መሆኑ ብሎ ከፈራ ይቻላል። አንዳንዶቹ የለም ቀዷ ማውጣት አለበት ያሉ ሰዎች አሉ። በፍጹም። واستدل به على تساوي عدم الاستطاعة في القيام والقعود في الانتقال خلافا لمن فرق بينهما كإمام الحرمين. جمهور العلماء ምን ይላሉ? መቆሙ ብቻ ሳይሆን ከቅያም ወደ ሩኩዕ ማድረግ የሚያቅተው ከሆነ፣ ቢቀመጥ ሩኩዕና ስጁድ ማድረግ የሚችል ከሆነ፣ ከቅያም ወደ መቀመጥ ሲመጣ የሚቸገር ከሆነ መቀመጥ ይችላል። ለምሳሌ አንድ ሰው እንደቆመ ወንበር ላይ ሳይቀመጥ ቆሞ ዝም ብሎ መስገድ ይችላል። ግን ሩኩዕ ስጁድ አይችልም። ምክንያቱም መቀመጡ፣ መውረዱ፣ መታጠፉ፣ ወገቡ ማጠፉ ሌላ ችግር አለበት። ይሄ ከሆነ አስሉ መጀመሪያውኑ ተቀምጦ ቢሰግድ ነው የሚሻለው። ምክንያቱም ብዙ ሩክኖችን ተቀምጦ ስለሚሰግድ ማለት ነው። ብዙ ፋይዳ ያላቸውን ተቀምጦ መስገድ ስለቻለ፣ ስለዚህ ብዙዎችን ቁሞ ማድረግ የሚችል ከሆነ ብዙዎችን ቁሞ የሚያደርግበት ያድርግ። ከሚሰግዳቸው የሶላት ስራዎች ተቀምጦ የሚያደርጋቸው ከሆነ ደግሞ ተቀምጦ ያድርግ ነው የሚለው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.